በሶማሌ ክልል ጎዴ ከተማ ልዩ ልዩ የመሰረተ ልማት ግንባታዎች በመከናወን ላይ ናቸው። በተያዘው 2012 በጀት ዓመት ከተጀመሩ ፕሮጀክቶች ውስጥም የመንገድና መኖሪያ ቤቶች ግንባታ ይገኝበታል። የጎዴ ከተማ ነዋሪ የሆነው አቶ አብዱራህማን ሼኩ በከተማዋ ለመንገድ ግንባታ ትኩረት ሳይሰጥ በመቆየቱ ሲቸገሩ እንደነበር ይገልጻል።
በጣም እንቸገር ነበረ። በጣም በጣም እንቸገራለን። ሰው ሊጎዳብህ ይችላል። አስቸኳይ የምትሄድ ከሆነ እንትን ቤተሰብ ለመድረስ ሕክምና ላታገኝ ትችላለህ እዚህ ጋር።
በከተማዋ ከ4 ወራት በፊት የተጀመሩ መንገዶች በአስፋልትና ኮብልስቶን እየተገነቡ ያሉ ናቸው። የጎዴ ከተማ ግንባታ ፈቃድ ኃላፊ የሆኑት ኢንጂነር ዴኪ አብዲ እንደሚገልጹት የከተማዋን የመንገድ ሽፋን የሚያሳድጉ ግንባታዎች በመከናወን ላይ ናቸው።
መንገዱ አንድ መጀመሪያ አንድ አስፋልት ብቻ ነው የነበረው ከጅጅጋ የመጣው እዚህ የመጨረሻው። ሌሎች ደግሞ ሁለት ሁኔታ ነው። አንዱ gravel ነው፣ አንድ ደግሞ earthen road ነው።
በከተማዋ ዝቅተኛ ገቢ ላላቸው ዜጎች 48 መኖሪያ ቤቶችም በጎዴ ከተማ አስተዳደር በመገንባት ላይ ናቸው። ከ1 ሚሊዮን ብር ባነሰ በጀት ወጪ ቆጣቢ በሆነ አሰራር እየተገነቡ የሚገኙት መኖሪያ ቤቶቹ ከ2 ወራት በኋላ ተጠናቀው የሚተላለፉ እንደሆነም ነው የግንባታ ፍቃድ ኃላፊው የተናገሩት። በዝቅተኛ የኑሮ ደረጃ ላይ የሚገኙ የከተማዋ ነዋሪዎችን እየመዘገቡ እንደሆነም ኢንጂነር ዴኪ ገልጸውልናል።
የድሃ ሰዎች በየቀበሌ 10 ቀበሌ ስላለ ከተማ በየቀበሌ list ተደርገዋል። መንግስት ደግሞ ሲገቡት ደግሞ ትንሽ ክራ ቤት እንደ ቆጠባ ይወስዳሉ። ወይ 300 ወይ እዛ ትንሽ ብር ለገቢ ቢሮ የሚገባው ይወስዳሉ ለመንግስት። እንትን ደግሞ ሁሉም ነገር ተሰርተዋል። መንገድ ሰርተዋል፣ መብራት ሰርተዋል፣ ውሃ ሰርተዋል።
በከተማዋ ከአንድ ዓመት ወዲህ ባለው ጊዜ ውስጥ የመሰረተ ልማት እንቅስቃሴዎች በስፋት ተጀምረዋል። ከጎዴ አይሮፕላን ጣቢያ የሚነሳውን የ2.7 ኪሎ ሜትር የአስፋልት መንገድ ጨምሮ የ10 ኪሎ ሜትር ርዝመት ያላቸው ልዩ ልዩ ፕሮጀክቶችን በ60 ሚሊዮን ብር በጀት እየተገነቡ ነው የሚገኙት። በመከናወን ላይ ያሉት የመንገድ፣ ውሃና መኖሪያ ቤት ግንባታዎች ከተማዋን ከማልማት በተጨማሪ የስራ ዕድል እየተፈጠረባቸውም ይገኛል።